መስፍን የምትባል ቤተሰብ ያለህ ወንድም አለ? መስፍን የምትባል ና። መስፍን የምትባል ና። መስፍን ምን ነው ደነገጥክ?
አይ።
እ? ደነገጥክ ለምን?
የቦታ ጉዳይ ነበርና ተጣልተን በቃ ታላቅ ወንድሜ ነው መስፍን።
በመስፍን case ነው የመጣኸው?
አይ አይደለም፣ ግን መስፍን የሚባል ቤተሰብ አለ ስላልከኝ መስፍን ወንድሜ ነው፣ ታላቅ ወንድሜ ነውና።
እዚች ጋ አሁን ሁልጊዜ ሁልጊዜ ወርቅ በሚሰሩ ሰዎች ችሎታ፣ አቅምህ፣ ጉልበትህ በመናፍስቱ ዓለም ተወስዶብሃል። ትልቅ ህልምን ያለህ ድንጋይ መፈንቀል ትችላለህ፣ ግን ገንዘብ የለህም። ሰርተህ ለሌላ ሰው ትገብራለህ እንጂ አንተ መያዝ አትችልም። ጮክ በል።
አልችልም።
ባለትዳር ነህ? መስፍን ባለትዳር ነው?
አዎ።
ስንት ልጅ አለው?
ሶስት ልጅ አለው።
የመጀመሪያው ልጅ ምንድን ነው?
ወንድ።
ወንድ። ዛሬ ላንተ መፈታት ይሆናል።
አሜን።
ሂድ ሂድ፣ ልቀቅና ውጣ። ቤቱ ችሎታውን እጁ ላይ የተሰራውን መስፍን ላይ የተሰራውን የሰው መስዋዕት ነው የቀረበው። ዘሮቻቸው ሁሉ እንዲንከራተቱ ከዚህ ሰዓት ጀምሮ ነፃ ወጥተሃል።
አሜን።
ብድግ በል። ወደዚሁ ስለ ሲኖ ትራክ ታውቃለህ?
አላውቅም። ሹፌር ነኝ።
የምን ሹፌር ነው?
መኪና አለኝ። 10 ዓመት ሆኖ መኪና አለኝ።
የምን መኪና?
የጭነት።
ስለ ሲኖ ትራክ አታውቅም?
አላውቅም።
አታውቅም።
አላውቅም።
ስራ ምንድን ነው?
ሹፌር።
የምን ሹፌር?
የጭነት።
አሮን ነው አሮን ነው አሮን ነው። Okay፣ በደንብ ስማኝ። ከዚች ሰዓት ጀምሮ እግዚአብሔር ታሪክህን ለውጦታል።
አሜን አሜን።
140 140 140 ከማን ጋር ነው የመጣኸው?
ከባለቤቴ ጋር።
ነይ። ምንድን ነው አያት?
አያት ሳይሆን ገላን 140 ካሬ ቦታ አሁን ቤት ጀምረናል።
Okay፣ ልጨምር እኔ።
እሺ።
አያትም አያት ነጭ ቀለም ኢቬኮ ምንድን ነው?
አላወኩም። የእግዚአብሔር ሰው ይቅርታ። እሱ አዲስ በጌታ አዲስ ስለሆነ
ኢቬኮ የዳቦ ስም ነው።
አይቪኮ መኪና አይደል? አይቪኮ።
እ የማን ነው?
አይቪኮ መኪና ነው። አላውቅም።
አታውቅም።
እኔ ዲያና ነው። ረጅም ዓመት 10 ዓመት ዲያና ነድቻ።
ነጭ ቀለም አይቪኮ፣ ነጭ ቀለም አይቪኮ የሚገለብጥ።
አሜን አሜን።
አንተ ያለኸው በእሷ ነው። እ? ጭራሽ ይቅርታ ለአማርኛ መጸለይም አትችል።
አልችልም።
እ? አየህ፣ አንተ ስላልገባህ ቆምክ፣ እሷ ግን ተንበረከከች። አዎ።
አዎ።
Okay, so በወንድ ልጅ ነው መስዋዕት የተደረገባችሁ። በጣም ይቅርታ፣ አባታችሁ ላይ መልካም ነገር አላይም።
ልክ።
የእናንተ አባት ብዙ አይነት መናፍስት ጠሪዎች ጋር ይገናኛል። እ?
እውነት ነው።
አንተን ወደ ጴንጤነት
ልክ ነው።
እ?
ሃይማኖት የተነሳ አይወደድም ጭራሽ።
ማ?
በእሱም አይወደድም ጭራሽ። ደግሞ ቤታቸውን ላስገባ እንዴት በዘራችን የሌለ ጴንጤ ታገባለህ?
ማቻፓካ እስቲ ጩና አሜን በል። ጌታን ያገኘው በእሷ በኩል ነው።
አዎ።
እ?
አዎ።
38 ምንድን ነው?
እድሜው።
ስንት ዓመት ነው?
72።
72 ነው የተወለድኩት። 38።
X በ X ይጣፋል፣ Y በ duster። ስንት ዓመት ነው?
38።
እ?
38።
38። ስም ማን ነው?
ጌትነት።
ጌትነት። ሌላ ስም አለህ? ማን ነው ስምህ?
ብላክ።
እ?
ብላክ።
ልክ አውጥተውልሃል አንተ። እስቲ እልልታ ጭብጨባ ለኢየሱስ ይሁን። እሺ፣ መልእክት የሚያስመጣ ጭራሽ እንጂ የሚያቋርጥ ሰው አትሁኑ። አሜን ነው።
አሜን።
እልልታ ጭብጨባ ለኢየሱስ ይሁን።
አሜን። እውነት ነው። የእግዚአብሔር ሰው፣ የዛሬ ሳምንት እንደውም እዚህ ቤተ ክርስቲያን ስንገባ ከ4 ወር ማለት ከህዳር 4 ጀምሮ ነው እዚህ የምንመጣ። እግዚአብሔር አልተናገረኝም፣ ታሪክ አልተለወጠም። ሁለተኛ አልሄድም እዚህ church አለ። እኔ ደግሞ ካለዚች ቤተ ክርስቲያን የትም አንሄድም፣ አስራታችን የትም አይገባም ብዬ ደጅ ላይ መኪና አቁሞ እኔ ቁጭ እላለሁ፣ አንቺ ግቢ አለኝ።
ይሁት እንዴት እንደሚሄድ። Okay, ብላክ፣ okay፣ እሺ።
እና አይሆንም። ዛሬ እግዚአብሔር እውነት የኛ ቀን ይሁን፣ ታሪካችን ይለወጥ።
እኔ
እ?
በጣም ነው የምወድህና በምታስተምር ጊዜ በቃ የኋላ ታሪክም የፊት ታሪክም እያንዳንዱ ነገር በቃ በ Jesus TV ተመስጬ ነው ወደዚህ የመጣሁት።
እሺ። የምታየው።
አዎ። እና በቃ ትምህርቱ ላይ ያለኝ እንትን እያንዳንዱ ከጀርባ የአካባቢዬንም ታሪክ የፊት ለፊቱም እያንዳንዱ ትምህርቱ ይሄን ነው በቃ።
ምን አልካት ቅድም ሴትየዋ እንደዛ ስትናገር?
ማለቴ ምን በቃ የአእምሮ ችግር እንዳለባት እንደዚሁ ያምኛል።
የአእምሮ ችግር አለባት። አዎ። እሺ ልናገር ባንቺ መልእክት። ከአደባባይ ላይ ሰይጣን ሊጥልሽ ብዙ ጊዜ ይፈልግ ነበር።
እውነት ነው። እኔ በቃ ሰይጣን ልጥለኝ ብዙ ጊዜ ታግሎኛል። እግዚአብሔር ግን ጣልቃ ገብቶ አቁሞኛል።
ትንቢት ነግረሽው ነው ያገባሽው።
እውነት ነው። እውነት ነው።
እውነት ነው።
ከሁሉ ነገር በተሻለ ቲቪያችን ላይ ብለህ ቲቪ አሳምረሃል።
አዎ፣ flat TV፣ አዎ፣ ልክ ነው።
ምክንያቱም ቲቪውን የገዛኸው Jesus TV ለማየት ሳይሆን ፊልም ስለምትወድ ነው።
በጣም ጥሩ። አዎ፣ ልክ ነው።
My goodness. Okay፣ ትዳሩ የሚፈርስበት ዘመን አልፏል።
አሜን አሜን።
እግዚአብሔር ትዳሩን አጥብቆታል።
አሜን አሜን።
I have no idea፣ በባልሽ ብዙ ዋጋ ከፍለሻል።
እውነት ነው። እግዚአብሔር ሰው እውነት ነው።
እንደ ወንድም ሁሉ ትመክርህ ነበረ።
በጣም።
እ?
ሚስቴም ወንድሜም ጓደኛዬም እህቴም ነች። ሁሉ ነገሬ ነች።
የእናንተን ቤት የት አረጋችሁት?
ሸጠነዋል። አሁን ሸጠነዋል። ኮንዶሚኒየም ነው ሸጠን። ሌላ
አንዴ አንዴ 50 ያለበት አያለው። ስንት ብር ሸጣችሁት?
750,000 ብር። እውነት ነው። እግዚአብሔር ሰው።
እሺ። ሰላም ነህ አይደል?
አሜን። የኮንዶሚኒየሙ ካርታ ሰጠችን። ሰኞ እንደሚሸጥ በቃ እጄ ላይ ሲገባ ሰኞ እንደሚሸጥ አወቅኩ።
እጄ ላይ ሲገባ ሰኞ እንደሚሸጥ አመንክ።
ሰኞ እንደሚሸጥ አወቅኩ። አዎ።
ከዛ መቼ ሸጥከው?
ሰኞ ዕለት።
አሁን ካሁን በኋላ ትቀራለህ?
እንዴ ከባለፈው ጀምሮ ነው አልቀርም ያልኩት። መልእክቱ ለእኔ ነበር።
ለእኛ ነበር መልእክቱ የነበረው እግዚአብሔር ሰው።
ምን የሚል?
እዚሁ መንገድህን ቀይር፣ አካሄድህን ለውጥ የሚል ነበረ እና በዛ ተነክተን ነው የሄድነው።
መንገድህን ቀይር።
አልቅሶ ቃል ገብቶ ነው የሄደው የእግዚአብሔር ሰው።
መንገድህን ቀይር።
በማስተምረው ትምህርት።
አዎ፣ ግን መንገድህን ቀይር ሲባል በቃ ያ መልእክት ቀጥታ ገባ እና እዚህ ላይ መጥቶ እንደዚህ የሚያንቀኝ ነገር ነበረ። ከዛ በኋላ ለቀቀኝ። አሁን ጥሩ ነው ያለሁት። አልቀርም።
መኪና ንግድ ውስጥ ትገባለህ።
አሜን አሜን።
የሲኖትራክ ሽያጭ ውስጥ ትገባለህ።
አሜን አሜን አሜን። ረጅም ዓመቴ ነው መኪና ሳሽከረክር።
እንኳን ደስ አለህ። በሐረር የተዘጋጀልህ ሞት ፈርሷል።
አሜን አሜን አሜን።
እንኳን ደስ አለህ።
አሜን አሜን።
ከዚህ በፊት ሌሊት መኪና ላዩ ላይ ሁላ ልወጣበት ነበረ።
አዲስ አበባ ውስጥ ነውር በነበረ ሰዓት እንኳን ጫት አሜን።
እንኳን ደስ አለህ። ጨርሻል። እልልታ ጭብጨባ ለኢየሱስ ይሁን።
በመጀመሪያ ስሜ አምሳል እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው።
እግዚአብሔር በዚህ ቤተ ክርስቲያን ብዙ ድንቅ ነገር አድርጎልኛል። በመጀመሪያ የመጣሁት 2009 ህዳር 4 ቀን ነበረ። Sinus በጣም ያመኝ ነበር። ከዚህ በፊትም መስክሬ ነበረ እና በጣም ታምሜ ግራ ገብቶኝ ነበር የመጣው። Sinus ሳይሆን ወደ አስም ተቀይሮ የመጨረሻ ደረጃ ደርሶ ማለት ነው። ቢያንስ በዚህ ሰዓቱ እንኳን ሳልደርብ መቀመጥ አልችልም ነበር። ኃይለኛ ህመም ነበረ። የምሄድበት ስጠፋኝ ነው Jesus TV ን አይቼ ወደዚህ የመጣሁትኝ። መጣሁኝ ህዳር 4 ቀን የእግዚአብሔር ሰው ዘይት ብቻ በዘይት ነው የጸለዩልኝ። ከዛ በኋላ ህመሙ ጠፋ። እግዚአብሔርን አመስግኑ። እና በመቀጠል ደግሞ ሁለተኛ ዙር አሁንም ቆይቶ ከ6 ወር ምናምን ከቆየ በኋላ ድጋሚ ተነሳብኝ። አላወቅኩትም። በጣም በቃ ልገለኝ ሲያስጨንቀኝ አሁንም ኢንተርናሽናል ሆቴል ገባሁኝ ማለት ነው። እዛ በገባሁበት ወቅት ልክ ገና ኢንተርናሽናል ግቢውን ስገባ እኔ ላይ የነበረ ጭንቀትና ህመም በዛው ጠፋ። ዳግመኛም አላየሁም። እና ከዛ ስወጣ የእግዚአብሔር ሰው አንድ መልእክት አስተላልፈውልኝ ነበረ። ሰኞ ቀን ላይ የምመጣ ሀዘን አለ፣ የሞት መርዶ፣ እግዚአብሔር ጣልቃ ገባ ነበር ያሉኝ። በዛ ሰዓት እኔ አላወቅኩም፣ ምንም የሰማሁትም ነገር አልነበረም። ለካ ክፍለ ሀገር እናቴ ታማ ኖረዋል። እና በእውነት እሷ ልትሞት ነበረ። እግዚአብሔር ጣልቃ ገብቶ እናቴን አስመልጦልኛል። እግዚአብሔርን አክብሩ። ከዛ በመቀጠል ደግሞ
ጌታ ይባረክ። በዛን ጊዜ በኢንተርናሽናል ሆቴል የነበረሽ ቆይታ እንዴት ነበረ?
Wow፣ እሱ ምንም የምነገር ነገር የለውም። በጣም ደስ የሚል፣ ግቢው ራሱ ስገባ ፈውስ አለው። ስጀመር በቃ ምንም የማውቀው ነገር ለምን ወጣው እስከ ማለት ድረስ የሚያደርስ ነበረ። አገልግሎቱ በጣም ከሚባል በላይ በትጋት ነው። አገልጋዮቹንም እግዚአብሔር አምላክ አብዝቶ ይባርካቸው። ሳይሰለቹ ሳይታክቱ በጣም ነበረ የሚያገለግሉት። የእግዚአብሔር ሰውም እንደዛ ሌሊቱን ሁላ ነበር የሚያገለግሉት። በጣም ተባርከን በቃ በተለየ ሁኔታ ነበር የወጣነው እና እግዚአብሔርን በጣም አመሰግነዋለሁ። አመስግኑልኝ። እና እግዚአብሔር ያደረገልን እንደገና ባለቤቴ የሌላ ሃይማኖት ተከታይ ነበረ። Jesus TV እያየ ነው። እኔ እንኳን እኔ ከልጅነቴም በጌታ ነኝ፣ ግን ያው በግድ ነበረ ወደ church ም ተደብቄ ምናምን ነበር። ረሻ ላይ Jesus TV እያየን በ Jesus TV ነው እሱም ጌታን ያገኘው። ወደዚህ church መጥቶ እግዚአብሔር ጌታን ሊቀበል ችሏል። እግዚአብሔር እሱንም ታድጎታል። እና የሆነለት ነገር አጋጣሚ እዚህ church ስንመጣ ትንሽ ሰፈራችን ራቅ ስለሚል በትራንስፖርት በጣም ያስቸግራል። ሁሌ ስንመጣ ልጆች እንኳን ይዘን ልንመጣ አንችልም። ባለው ነገር ላይ አሮጌ መኪና ነበር የነበረው እና በጣም እንቸገራለን። እና የእግዚአብሔርን እዚህ ጋር እዚሁ church ላይ ሆነን የእግዚአብሔር ሰው ለአስራት በተነሳን ሰዓት የምትፈልጉትን ነገር አሁን በቆማችሁበት ለእግዚአብሔር ደብዳቤ ጽፋችሁ አስገቡ ነበር ያሉት። በዛን ወቅት እኔ በውስጤ እየጸለይኩኝ ነው። እሱም ራሱ የጸለየው ስለ መኪና ነበር። እግዚአብሔር ሆይ ይሄ መኪና ይቀየር፣ የኔ መታወቂያ የሆነ በዚህ መኪና ረጅም ዓመት ታወቅኩበት እያለ ነበረ ስጸልይ የነበረውና ይሄንኑ ነበረ ጽፎ ያስቀመጠው። ነገ 4 ሰዓት ላይ ጸልዩ፣ አመስግኑ፣ እግዚአብሔር ይሄንን አይቶላችኋል ነበር ያሉት የእግዚአብሔር ሰው። በዛው ነገር እግዚአብሔር ድንቅ አድርጎ አሮጌ ታሪካችን ተቀይሮ አዲስ ነገር ተቀይሮልናል። እግዚአብሔርን አመስግኑልኝ። እና በመቀጠል ደግሞ እግዚአብሔርን ማመስገን የምፈልገው ኑሯችን ያው እንሰራለን፣ እኔም እሰራለሁ፣ እሱም ይሰራል፣ ግን የለም፣ ምንም አይነት ነገር የለም። እንኳን መኪና ልንቀይር አይደለም ለራሳችንም በጣም አስቸጋሪ ሁኔታ ላይ ነበርን። እና እግዚአብሔር ግን በድንቅ ሁኔታ በሚያስገርም ሁኔታ በእውነት እግዚአብሔር አድርጎልናል። እግዚአብሔርን እጅግ አመስግኑልኝ።
መልእክቱ ከመጣ በስንተኛ ቀን ነው ይሄ ነገር የሆነው ወይም መኪናውን የገዛችሁት?
ትንሽ በወራቶች ነው፣ ቢያንስ 2 3 ወር 4 ወር ሊሆን ይችላል። በዛ መሀል እግዚአብሔር ድንቅን አደረገልን። በሚያስገርም በማይጠበቅ ሁኔታ ነው እግዚአብሔር ይህንን የሰራልን። ያ ሁላ ሲሆን ሰው ሁላ ነው የተደናገጠው። ለምን አንደኛ ቤት እየሰሩ ነው፣ ሁለተኛ ደግሞ ከየት አመጡ፣ በቃ እንዴትስ ሊሆን ይችላል ነበረ የተባለው። አሮጌ መኪናው ቆመ። እኛም ወደዚህ church በምን እንምጣ፣ መመላለስ ሰለቸን፣ አቆምን ማለት ነው። ልክ ይሄ ሆኖ ሳለ እግዚአብሔር ደግሞ አላማ ስለነበረው ድንገት ደረሰልን፣ ሆነልን ማለት ነው። እና እግዚአብሔር ይባረክ። እና እዚሁ ቦታ ላይ ባለቤቴ እኔ መመላለስ ሰለቸኝን ነበረ፣ ይቅርታ። እና እግዚአብሔር ይናገረኝ ዛሬ ሳይናገረኝ አልወጣም እያለ በጣም ይታገለኝ ነበር። በቃ ዛሬ እኛ ቀናችን ነው እንሄዳለን፣ ግን አንቀርም ከዚህ ቤተ ክርስቲያን እያልኩት በግድ ይዤው መጣሁ። መጣሁኝና ገና ቁጭ ብለን ስንገባ የእግዚአብሔር ሰው ሲሰብኩ የነበረው ሲያስተምሩ የነበረው ቃል ስለኛ ሕይወት ነበር። በዛው በቃ እሱም እኔም ከገባን ሰዓት ጀምሮ እስከምንወጣ እያለቀስን ነበር የምናመልከው እግዚአብሔርን። እና እግዚአብሔር በዛ ውስጥ አልፎ በዛው ቀን ተጠራ ማለት ነው። በራሱ ስምም ሳይሆን በወንድሙ ስም ነበር የተጠራው። ከዛ በኋላ ስም ሁለት ስም ሁለት ስም ሁለት ስም ያሳየኛል። ሁለት ስም ነው ያንተ ያለው፣ እውነት ነው፣ ሁለት ስም ነው ያለው። እና እንዲህ እንዲህ እሱ ስደናበር አንደኛ አዲስ ክርስቲያን ነው ብያቸዋለሁ። እኔ ወጥቼ አዎ እንደዚህ እንደዚህ ብዬ ተናገርኩኝ ማለት ነው። በዛው መሀል ጌትነት እና ብላክ ይባላል ቅጽል ስሙ፣ ሰፈር ላይ ጥቁር ስለሆነ ብላክ ተብሎ ነበር የምጠራ። የወንድሙ መስፍን ነበር የምባለው እና መስፍን የሚባል ወንድም ያለ ሰው ተብሎ ነበር ተደጋጋሚ ስጠሩ የነበረው።
ስም ማን ነው?
ጌትነት።
ጌትነት። ሌላ ስም አለህ? ማን ነው ስምህ?
ብላክ።
እ?
ብላክ።
ልክ አውጥተውልሃል አንተ። እስቲ እልልታ ጭብጨባ ለኢየሱስ ይሁን። እሺ።
እና እንደዚህ ሆነው እግዚአብሔር ይህንን አደረገልን። ከዛ እቀራለሁ ያለ ሰውዬ እንኳን ልቀር ከዚች ቤተክርስቲያን ወዴትም ንቅንቅ ማለት አልፈለግም እና ሌላ church አልሄድም አልገባም እስከ ማለት ደርሷል። እና እግዚአብሔርን አመስግኑልኝ። በዛ መሀል ማስታውሰው መልእክት ሲያስተላልፉ ሀረር መንገድ ላይ ሞት ይታየኛል፣ ሞት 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 ብሎ ተደጋጋሚ ሲናገሩ እኛ የቀባጠርነው በሰዓቱ ተደናግጠን ሌላ ነገር ነበር ያልነው፣ አልነበረም። እውነትም በየአመቱ ይሄን ነበር፣ sorry። እና እዛ ሲሄድ ያንም ነገር ለዚህኛው አመት ለ2010 ቀጠሮ ይዞ ነበረ የተወውን ነገር ማለት ነው። ጓደኞቹ ሲያስቸግሩት አብረን እንሄዳለን ብሏቸው ነበር። ለካ እግዚአብሔር ያየው እኛ እንዳየነው አልነበረም። በዛ መሀል ያኔ የትላንትና ወር የጠበቀው እሱን የጠበቀው ሞት እግዚአብሔር ሲያስመልጠው ተከታትሎ ትላንትና በተለያየ ሁኔታ ህይወታችን ሊያጠፋ ወጥቶ ነበር። አንደኛ ሳምንት መተን እዚህ ጋር ምስክርነት እንድንሰጥ ተነግሮን በቃ እሺ ብለን ስንወጣ እኔም እዚህ ቦታ ላይ እንዳንቆም እሱም እዚህ ቤተክርስቲያን እንዳይረግጥ እሱን ወደ እስር ቤት እኔንም ልጆቼን በትነን በቃ ወደ ብዙ ነገር እንድንደርስ በመኪና አደጋ ከአንዴም ወደ ሶስቴ ተከታተለን ማለት ነው። እግዚአብሔር ግን ጣልቃ ገብቶ በሚያስደንቅ ሁኔታ እግዚአብሔር አስመልጦናል። አክብሩልን አባቴ ኢየሱስ። ኢየሱስ። እግዚአብሔር አስደንቆናል። በቃ እዚህ ቦታ ላይ መተን ጠይቀን እያጣ ነው የለም። እግዚአብሔር በተከታታይ ሁኔታ አስደንቆናል፣ አስገርሞናል፣ አስመልጦናል። ለእኛ የደረሰ አምላክ ለሁላችሁም ይድረስላችሁ። እግዚአብሔርን አክብሩልኝ።
ጌታ ይባረክ። ባለቤትሽም Jesus TV ተመልክቶ ነው ወደ ጌታ የመጣው። በቤታችሁ የነበረውን እንቆቅልሽ በብዙ እግዚአብሔር ቀየረ፣ ህይወታችሁን ቀየረ። ባለቤትሽ ወደ ጌታ መጣ፣ ሁሉ ነገር ሆኖላችኋልና ይህንን ጌታ ምን ትይዋለሽ?
እግዚአብሔርን ከምለው በላይ፣ እግዚአብሔር ከኛ አእምሮ በላይ ነው። እኛ ከምንለው በላይ ነው። እግዚአብሔርን ሁኔታዎች አይይዙትም። እኔ ከምለው ከኔ እንጭጭ አእምሮ በላይ ነው። እግዚአብሔርን አመሰግነዋለሁ። ዘመኔን ሁሉ እገዛለታለሁ ለአባቴ፣ አከብረዋለሁ። እግዚአብሔርን አክብሩልኝ በእውነት።
ጌታ ይባረክ፣ ክብር ለሱ ይሁን። ባለቤትሽ እንዴት አልመጣም?
መጥቷል፣ አለ እዚሁ ጉባኤ ውስጥ አለ።
ወደዚህ መጥተህ ጌታን ታመሰግን።
ስሜ ጌትነት ይባላል። ስሜ ጌትነት ኃይሉ ይባላል። የመጣሁት ከአዲስ አበባ ነው። እኔ በ Jesus TV አይቼ ነው የእግዚአብሔር ሰው ነቢይ ኤርሚያስ ስለ መጽሐፍ ቅዱስ ሲያስተምሩ እንደዚህ መጽሐፍ ቅዱስ እንደዚህ የሚሆኑ አላውቅም እና የመጀመሪያ ጊዜ ተነጫነቹ። 7 ወር እዚህ ስመላለስ አንድ ቀንም እግዚአብሔር ፈልጎኝ አያውቅምና ለምንድን ነው አልገባም ብዬ እዛ መኪና ውስጥ ቆያለሁ አልኳት። እሷ ደግሞ ጠራች። ከዛ ወዲህ በስሜ በወንድሜ ስም ተጠራው። ከዛ ስመጣ በቃ የእግዚአብሔርን ሰው ሳያቸው በቃ በቴሌቪዥን አንበሳና በአካል አልሆነልኝም። በቃ ሳይ በጣም በቃ እና
ጌታ ይባረክ። ያው እሱ ሊል የፈለገው ምንድነው? እግዚአብሔር ሰው በሳቸው ላይ እግዚአብሔር ክብር አለ አይደል?
ምንድን ነው የሆነው ንገር።
ማቴ እኔ ሰው የማየት ችግር የለብኝም፣ ግን ስመጣ በጣም ግዙፍ ሆኖብኝና እንትን ሆነብኝ።
Okay.
መናገር ሁላ አቅቶኝ አልተናገርኩምና ስም ጌትነት ቅጽል ስም አለ ስባል ብላክ ነው ይባላል እና እኔ መኪና ላይ 20 ዓመት ነው ከቆየሁ እና ብዙ መልእክቶች መጡልኝ። እኔ በወቅቱ መልእክቱ መመለስ አቃተኝ እና በወቅቱ ስለ አይቪኮ መኪና ምናምን ተናገሩኝ። የዛ ዕለት ሰኞ እሁድ ተናግሮኝ ሰኞ ዕለት አጋጣሚ መኪና አቁሜ ዞር ስል አይቪኮ መኪና አጠገቤ ቆመዋልና እውነትም የእግዚአብሔር ሰው ያሉት የአይቪኮ ነው እያልኩ እና ብዙ መልእክት መጥቶልኛል። በወቅቱ በቃ መናገር የለኝም። አሁንም ልቤ እየመታ ነው፣ ንግግር አልችልም። እና እግዚአብሔር በዚህ ቤተክርስቲያን ብዙ ነገር አድርጎልኛል። እና አንዴ የመኪና አደጋ ከፊት ለፊታችሁ አለው ሲባል እየሄድን ነበር ከእሷ ጋርና ጀሞ ነበር ቤታችሁና ከሮዚ ጋር ነበር፣ ሮዛን ገቢና ጭነን ነበር ነው የሄድነው። ሰውየው ከመቅጽበት ሰክሯልና ከዛኛው ዘሎ በእግረኛ ላይ ይቆማል ብዬ ስጠብቀው ዘሎ ገባ እና መኪናዬ ከአንዳንድ ፍሬን አይዝም እና የዛ ዕለት የተናገሩኝ መልእክት ፍሬን ሲይዘው መኪናው ከአንዳንድ በቃ እንደዚህ የንፋስን ያህል ቆመ እና ይሄ እና የእግዚአብሔር ስራ ብዙ ነው በህይወቴ። እኔ ብዙ ጊዜ በመኪና አደጋ በሌባ ጎማም ተፈልቅቄ ወጥቻለሁ ከውስጥና በትላንትናው ቀን አልነዳም፣ በ19 አልነዳም። በትላንትናው ገጠመኝ ልጁ ገና ፊቱን አዙሮ አንደኛ highway ውስጥ ነው፣ በዚህ በአዲሱ መንገድ ነው። ፊቱን አዙሮ ነው ወደ ጎን የሚሮጠውና እኔ አይቼዋለሁና ፊቱን አዙሮ ከመሮጡ ጀምሮ ነው ፍሬን ያዝኩትና ተንሸራቶ ልክ እዚህ እግሩ ስር ቆመ እና በቃ መትረፉ ገርሞኛል። እኔ ቢያንስ ቢያንስ መትቼው ጥለዋለሁ ብዬ ሳስብ በቃ ልክ አጠገቡ ስቆም በቃ ጫማውን እንደዚህ አውጥቶ ልጁ ሮጦ ሄደና በቃ የእግዚአብሔር ስራ ለእኔ ረቂቅ ነውና የእግዚአብሔርን ስራ በ Jesus TV በደንብ በቃ የእግዚአብሔር ሰው በቃ ለእኔ ምግብ ናቸው። በቃ ሲያስተምሩ ለእኔ ምግብ ነው በጣም በቃ እና ረክቻለሁ፣ በጣም ረክቻለሁ። በቃ እንደዚህም በመጽሐፍ ቅዱስ ይገለጻል እንዲህ ያልኩ ማለቴ እስከ ዛሬ የኖርኩት ህይወት የውሸት ኑሮ ነው። ለእኔ አንድና አንድ እንኳን ይከብደኛል፣ ግን በቃ እግዚአብሔር ሰው ለእኔ ልዩ ነው። በቃ እግዚአብሔር መቼ በዚህ ዘመን አላቅም ብቻ በዚህ ዘመን በቃ እግዚአብሔር ዘመኖት ይባርክ። ንግግር ስለማልችል።
ቅድም እንዳለውም እሱ ይቅርታ እረስቼው ነበረ። እውነት ነው። እዚህ ቤተ ክርስቲያን ላይ መተን እንደዚሁ ጉባኤ መሀል ቁጭ ብለን የእግዚአብሔር ሰው ወደ መሸት ሰዓት ሄዷል። ብዙ የመኪና አደጋ ይታየኛል። ብዙ ሰዎች ዛሬ የምታመልጡ አላችሁና ከልባችሁ ጸልዩ ይሉ ነበረ ስባል አሜን እያልን እኛም ተለውጠን ነበር የምናመልከው። ለማን ይሁን ለማን አናቅም፣ ያወቅነውም ነገር አልነበረም። እና በዛ መሀል አሜን ብለን ፕሮግራሙ አልቆ ማታ ጨርሰን ስንወጣ አንድ እናት አሉ። ከዚህ አንድ ላይ ስንሄድ ጀሞ ሰፈራችን ደርሰን ልክ መታጠፊያችን ጋር ስንደርስ ማለት ነው ወጣት ልጅ ነው፣ ከኩርባው ላይ ዘሎ ገባብን ማለት ነው። በዛ ፍጥነት እኔ ኢየሱስ ያድናል ብዬ ነው የጮኩት። እንዳልኩኝም ኢየሱስ በሚደንቅ ሁኔታ አዳነን ማለት ነው። ቤታችን በር ላይ ደርሰን ነው ይሄ የሆነው እና እግዚአብሔርን እጅግ በጣም አመስግኑልኝ። እግዚአብሔር ይባረክ። የእግዚአብሔር ሰው ደግሞ ዘመናቸው፣ አገልግሎታቸው፣ ትዳራቸው፣ ልጆቻቸው ሁሉ ይጠበቅ። እግዚአብሔር እድሜያቸውን ሁሉ ይጨምርላቸው። በኢየሱስም ይባረኩ።
ይህን የሰራልህን ጌታ ምን ትለዋለህ?
አላቅም። እግዚአብሔር ስራ ረቂቅ ነው በጣም ንግግር አለች።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ያደረገልኝን መናገር አልችልም። ያው በቃ ከውለታ በላይ ሆኖበታል። እስኪ ሁላችንም ክብር ለእግዚአብሔር፣